ሰዎች ለሐዘንና ለጭንቀት፣ በተለይ ይሄ መንፈስ ጭንቀት የሚባለው፣ እነዚህ አይነት ነገሮች በሰዎች ላይ የሚደርሱባቸው ሰበቦች ምንድን ናቸው? ከነዛ ሰበቦች የመጀመሪያው፣ ከሰበቦቹ የመጀመሪያው የኢማን ድክመት ነው። የመጀመሪያው ሰበብ ለሐዘንም ይሁን ሐዘን እንደዚሁም ጭንቀት ለሚሉት ነገሮች ሰበቡ የመጀመሪያው ምንድነው? እሱ የመጀመሪያው የኢማን ድክመት ነው። ኢማን የደከመ ከሆነ እነዚህን የዱንያ ውጣ ውረዶች መሸከም ይሳነዋል። ዓቂዳው የደከመ ከሆነ እነዚህን የዱንያ ውጣ ውረዶች መሸከም ያቅተዋል፣ ይደክመዋል። ስለዚህ አላህ ስብሓንሁ ወተዓላ በቁርአኑ ላይ ምንድን ያለን? አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑ ልቁሉብ። አማኝ የሆኑ ሰዎች ልባቸው የሚረጋው በምንድን ነው? አላህን በማውሳት ነው። አላህን በማስታወስ ነው። ኢማን ከሌለስ፣ ኢማን ከተዳከመስ በነገሮች ላይ ያለን መንጠላጠል፣ በነገሮች ላይ ያለን ትስስር እየበረታ ይሄዳል፣ እየጠነከረ ይሄዳል። ወደ አላህ ስብሓነሁ ወተዓላ የመመለስ እድላችን የመነመነ ይሆናል ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ፊል ቀልቢ ሸዕቱን ላ የሉሙሁ ኢላ ልኢቅባሉ ዐለላህ። በልቡ ውስጥ፣ በሰው ልጅ ልብ ውስጥ መበታተን አለ፣ የተበታተነ ነገር አለ። ያንን የተበታተነ ነገር ሊሰበስብ የሚችለው ወደ አላህ ስብሓነሁ ወተዓላ ማቅጣጨትና ወደ አላህ መዞር ብቻ ነው። ወፊህ ወሕሸቱን፣ በሰው ልጅ ልብ ውስጥ ባይተዋርነት አለ። ያ ባይተዋርነት የሚወጣው ወላ ዩዚሉሃ ኢላ አልኡንሱ ብሂ ፊ ኸልወቲሂ። ይህንን ሊያስወግድልን የሚችለው፣ ይህንን ሊያስወግድ የሚችለው ምንድን ነው? እሱ ከአላህ ስብሓነሁ ወተዓላ ጋር በመሆን ነው። ብቻህን ተገልለህ አላህን ስብሓነሁ ወተዓላ ማውሳት፣ ማስታወስ፣ ዒባዳ ማድረግ ስትጀምር ነው። ወደ አላህ ስብሓነሁ ወተዓላ ስትመለስና ተደሩዕ ስታደርግ ነው። ወፊህ ሑዝኑን ላ ዩዝሂቡሁ ኢላ ሱሩሩ ቢማዕሪፈቲሂ ወስድቅ ሙዓመለቲሂ። በሰው ልጅ ልብ ውስጥ ሐዘን አለ ሁል ጊዜ። ይህንን ሐዘን የሚያስወግደው ምንድን ነው? እሱ አላህን በማወቅ፣ አላህን ስብሓነሁ ወተዓላ በማመን፣ ለአላህ ስብሓነሁ ወተዓላ እውነተኛ የሆነ ባሪያ በመሆንና ጥሩ የሆኑ የዒባዳ ተግባራቶችን መፈጸም ሲቻል ነው ማለት ነው። ወፊህ ቀለቁን፣ በልብ ውስጥ ሽብር አለ፣ ጭንቀት አለ፣ አለመረጋጋት አለ። ላ ዩስኪኑሁ ኢላ ልእጅቲማዑ ዐለይሂ። ያንን ሊያረጋው የሚችለው የሰው ልጅ ሙሉ ልቡን በአላህ ስብሓነሁ ወተዓላ ላይ ሲሰበስብ ነው። የዚህ ሁሉ መሰረቱ ምንድን ነው? እሱ አልኢማኑ ቢላህ ነው። ወፊህ ኒራኑ ሐስረትን ላ ዩጥፊኡሃ ኢላ ሪዳ ቢአምሪሂ ወነህይሂ ወቀዳኢሂ። በሰው ልጅ ልብ ውስጥ የሚንቀለቀል የሆነ የቁጭት እሳት አለ። ያን የቁጭት እሳት ሊያጠፋው የሚችለው የአላህን ስብሓነሁ ወተዓላ ውሳኔ ወዶ አምኖ በመቀበልና የአላህን ቀዳእና ቀደር በማመን ነው። ወሙዓነቀተ ሰብሪ ዐላ ዛሊከ፣ በዚህ ጉዳይ ላይ ሰብርን አጥብቆ በመያዝ ነው አላህን ስብሓነሁ ወተዓላ እስኪገናኝ ድረስ ማለት ነው። ወፊህ ጠለቡን ሸዲድ፣ ልብ ውስጥ ብዙ ፍላጎቶች አሉ። ይህን ባገኝ፣ ይህን ባገኝ፣ ይህንን ባገኝ እያለ ብዙ የሚመኛቸውና የሚያስባቸው ነገሮች አሉ። ላ የቂፉ ዱነሁ፣ ከዚህ ፊት ለፊት ቆሞ ይህንን ሁሉ ሊገድብለት የሚችለው አን የኩነ ዋሕደሁ ሁወ መጥሉቡሁ፣ ፍላጎቱ አላህን ማስደሰት ብቻ ሲሆን ነው እንጂ የሰው ልጅ ፍላጎት የሚቆም ነገር አይደለም። ባገኘሁት ብሎ በዱንያ ላይ የሚመኘውን ነገር ቤቱ ቁጭ ብሎ ሲያገኘው ከአንድ ዓመት በኋላ ያንን ነገር ማስወገድና ሌላ አዲስ ማምጣት ይፈልጋል። በየጊዜው ነው በቃ የምናገኛቸው ነገሮች አያረኩንም። ከተወሰነ ጊዜ በኋላ እንደገና ሌላ ጥያቄ ይመጣል። ልባችን ሁል ጊዜ ይፈልጋል የሆነ ነገር፣ ጥያቄ አለው። ይሄም ቢመጣልኝ፣ ይሄም ባገኝ፣ ይሄም ቢመጣልኝ፣ ይሄም መግዛት ብችል፣ ይሄም መውሰድ ብችል፣ የተለያዩ ነገሮች አሉ። ይሄን ሊያግደው የሚችለው ምንድነው? እሱ በአላህ ስብሓነሁ ወተዓላ ብቻ መብቃቃት ነው ማለት ነው። ወፊህ ፋቀቱን፣ በልብ ውስጥ ችግር አለ። ያንን ችግር ሊያስወግደው የሚችለው መሐበቱሁ፣ የአላህ ስብሓነሁ ወተዓላ ውዴታና ወደ አላህ ስብሓነሁ ወተዓላ መመለስ ነው። ሌላው ሰበብ ምንድነው? እሱ በህይወት ላይ ሰውየው ምንም አይነት በህይወቴ ላይ ለውጥ አላገኘሁም እያለ ሁል ጊዜ መጨነቅ፣ ለውጥ የለኝም፣ ሁሌ እዛው ነኝ እኔ፣ ይሄን ሰራው፣ ይሄን ለፋው፣ ይሄን አደረግኩ፣ ይሄን አረግኩ፣ ዞሮ ዞሮ እዛው ነኝ እያለ የሚጨነቅ ከሆነ ሰውየው ለዚህ ነገር ይዳረጋል ማለት ነው። አብዛኛዎቹ ራሳቸውን የሚያጠፉትም ሰዎች በዚህ ነው። ሌሎች ከፍተኛ ደረጃ ላይ ደርሰዋል። ተምረው ከፍተኛ ደረጃ ላይ ደርሰዋል። ነግደው ሀብታም ሆነዋል።
ሰርተው ለፍተው ትልቅ ደረጃ ደርሰዋል። እኔ እዛው ነኝ። አላህ ስብሓነሁ ወተዓላ ከሰጠው ውጭ ማግኘት አትችልም። ተቅዋ ማለት አንዱ ምንድን ነው? እሱ አላህ ስብሓነሁ ወተዓላ በሰጠው መብቃቃት ነው። አልቀናዓ መብቃቃት ነው። ያ መብቃቃት ከሌለ ሁል ጊዜ በልብ ውስጥ ሐዘን አለ፣ ጭንቀት አለ። በተረጋጋ መንፈስ እንኳን አላህን መገዛት አይችልም አንድ ሰው። ነዓም። ስለዚህ ያንን ችግር ለማስወገድ ሁል ጊዜ በየጊዜው እኛ ውጤታማ እየሆንን እንደሆነ ልናውቅ ይገባል ማለት ነው። አልሐምዱሊላህ፣ አንተ ሰላትህን ከሰገድክ፣ ዒባዳህን በትክክል የምታረግ ከሆነ፣ ጥሩ ሙስሊም ሆነ ከኖርክ፣ የዕለት ጉርስህን ካገኘህ፣ ሰላም ካለህ ከዚህ በላይ ምን ይፈልጋል? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? من بات آمنا في سربه፣ በቤቱ በኑሮው በቤተሰቡ ላይ ሰላምን አግኝቶ ያደረ ከሆነ፣ معافى في جسده፣ አካላቱ ጤነኛ ሆኖ ካነጋ፣ وله قوت يومه وليلة፣ ለሱ ደግሞ የሌሊትና የቀኑ የ24 ሰዓት ጉርስ ካለው፣ የሚጎርሰው የሚበላው ነገር ካለው፣ كأنما حيزت الدنيا بحذافيرها፣ ዱንያ ሁሉ ተጠቅልላ ቤቱን ያለችው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄንን ካገኘ አንድ ሰው ሰላምን አግኝቶ ካደረ፣ አካላቱ ጤነኛ ከሆነ፣ ሚላስ የሚቀመስ ቤት ውስጥ ካለው ለአንድ ቀን ማለት ነው ለ24 ሰዓት ዱንያ ሁሉ ቤቱ ገብታለች ማለት ዱንያ ሁሉ ተጠቅልላ ለሱ ተሰጥተዋለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ውጤታማ አይደለሁም የሚለውን ነገር ከልብ ውስጥ ማስወገድ ያስፈልጋል ማለት ነው። ሌላው የሀሳብና የጭንቀት ሌላው ሰበቡ ምንድነው? እሱ ከአላህ ሌላ ያለ አካል ራሳችንን ዝቅ ማድረግ። ለራሳችንን ዝቅ ማድረግ ያለብን ለአላህ ስብሓነሁ ወተዓላ ነው። ስጁድ ማድረግ ያለብን፣ ልባችንን ማስያዝ ያለብን፣ ልባችንን ወደ ታች ዝቅ ማድረግ ያለብን፣ አካላታችንን ዝቅ ማድረግ ያለብን ለአላህ ነው። ከአላህ ሌላ ያለ አካል ለዱንያ ሊሆን ይችላል፣ ለስልጣን ሊሆን ይችላል፣ ለተቃራኒ ጾታ ሊሆን ይችላል፣ ለገንዘብ ሊሆን ይችላል። ራሳችንን ዝቅ የምናረግ ከሆነ ሁል ጊዜ ሐዘንና ጭንቀት ከላያችን ላይ አይወገድም ማለት ነው። ስለዚህ የሰው ልጅ ጭንቀቱ ሁል ጊዜ አላህን ማስደሰት ከሆነ፣ ሲነጋ ሲመሽ አላህን ማስደሰት፣ ከአላህ ስብሓነሁ ወተዓላ ጋር ያለውን ግንኙነት አጥብቆ ራሱን ለአላህ ዝቅ የሚያደርግ ከሆነ ዱንያ ሁሉ ትመጣለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ካነ ሀሙሁ፣ ጭንቀቱ አኺራ የሆነ ሰው፣ ጭንቀቱ አኺራ የሆነ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የተበተነውን ነገር ይሰበስብለታል አሉ ነቢ። ሐሳቡን አንድ ያደርግለታል፣ የተበተነውን ነገር ሁሉ ይሰበስብለታል። ወታእቲህ ዱንያ ራጊማ፣ ዱንያ ደግሞ ተገዳ ትመጣለች ወደሱ አሉ። ዱንያ በግዷ ወደሱ ትመጣለች አሉ። ሀሙ ጭንቀቱ ዱንያ ከሆነስ አላህ የሰበሰበውን አላህ ይበትንበታል አሉ። ሐሳቡ እንዳይሰባሰብ ያደርግበታል። ዱንያን ደግሞ አይኑ ስር አምጥቶ ያስቀምጥለታል። ወላ ያቲ ሚነ ዱንያ ኢላ ማ ኩቲበ ለሁ፣ የተጻፈለት ርዝቁ እንጂ ሌላ ምንም የሚመጣለት ነገር የለም፣ አያተርፍም።